ሰላም የእግዚአብሔር ብሩካን እንደምን አላችሁ? ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የዕለት ዕለት የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። መሀሌት አበበ እባላለሁ።
ፓስተር ረዴት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን የእጆቻችን መነሳት ይላል። መግቢያ ጥቅሱን የወሰደው ከመዝሙር 141 ቁጥር 2 ላይ ነው። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴን እንደ ሰርክ መስዋዕት ትሁን። ሃሌሉያ። በመጽሐፍ ቅዱስ ጥቅሶች ውስጥ ስለ እጆቻችን መነሳት አስፈላጊነትና በረከቶች እጅግ በርካታ የሆኑ ማጣቀሻዎች አሉ። በመዝሙር መጽሐፍ 134 ከቁጥር 1 እስከ 2 እንዲህ ይላል፣ እነሆ እግዚአብሔርን ባርኩ፣ በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ፣ እግዚአብሔርንም ባርኩ። ሃሌሉያ። እጆቻችንን ስናነሳ በረከቶች ይለቀቃሉ። መለኮታዊ ኃይል እጆቻችንን ይከተላል።
ፓስተር እንደዚህ አለን። አንድ ጊዜ ብዙ arthritis የሚባል በሽታ ያለባቸው ሰዎች ባሉበት ከእነርሱም ብዙዎቹ እጃቸውን ማንሳት የማይችሉ በርካታ ሰዎች ባሉበት ስብሰባ ውስጥ ነበርኩኝ። ለምን ብዙ ሰዎች በዚህ ስፍራ arthritis ተይዘው አሉ ብዬ ጌታን ጠየቅኩኝ። የጌታን ምላሽ በጣም የሚያስገርም ነበረ። የጌታን ምላሽ በጣም የሚያስገርም ነበረ። እንዲህ አለኝ፣ በቃሌ ላይ እጃችሁን አንስታችሁ አምልኩኝ ብዬ በአምልኮ እጃቸውን ማንሳት ከእንደዚህ አይነት arthritis ይጠብቃቸዋል። የሚያሳዝነው ግን ብዙዎች ይህንን አያውቁም አለ።
ሃሌሉያ። ከዚያም እንዲህ አለ፣ እነዚያ ሰዎች እጆቻቸውን በማንሳት እየጸለዩ እያመለኩና እያመሰገኑ ቢሆን መጽሐፍ ቅዱስ እንደሚለው በጭራሽ በ arthritis አይሰቃዩም ነበር። እግዚአብሔር እንድናደርጋቸው የሚነግረንን ነገሮች ለምሳሌ እጆቻችንን ማንሳት ለእኛው ጥቅምና ለበረከታችን ነው። ሁልጊዜ በጸሎትና በአምልኮ ሰዓት እጆቻችሁ ከፍ ብለው ይታዩ።
ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። እዚህ ጋራ የሚነግረን ነገር ምንድን ነው? በመንፈሳዊ ዓለም ውስጥ እግዚአብሔር ሁልጊዜ የሚነግረን ትእዛዛቶች በመንፈሳዊ ዓለም ላይ ትርጉም አላቸው። አሁን እጅ ማንሳት እንግዲህ እዚህ ጋር ፓስተር ሲያስረዳን ሰዎች እጃቸውን ከፍ አድርገው እግዚአብሔርን ሲያመልኩ በእግዚአብሔር ዘንድ መስዋዕት ነው። በእግዚአብሔር ዘንድ ትልቅ የሆነ ልክ በድሮ ጊዜ መስዋዕትን እንደሚሰጡ የሆነ ኮርማ በግን እንደሚሰዉ እኛ ደግሞ በዚህ ዘመን እጃችንን ከፍ ስናደርግ ያ እንደ መዓዛ ሆኖ እግዚአብሔር ድረስ የሚደርስ የእግዚአብሔር መስዋዕት ነው። በመጽሐፍ ቅዱስ ላይም በሁለተኛ ነገሥት ምዕራፍ 13 ቁጥር 18 ላይ እንድናየው ነቢዩ የእስራኤልን ንጉሥ መሬቱን በቀስት እንዲመታ ነገረው። ከዛ በኋላ ያ ንጉሥ 3 ጊዜ ብቻ መትቶ አቆመ። ከዛ በኋላ ከዛ በላይ ብትመታ ኖሮ ጨርሰህ ታሸንፋቸው ነበረ አለው እና አሁን እዚህ ጋር ስናየው መሬትን በቀስት መምታትና ድል ማድረግ ምን ያገናኘዋል? ስለዚህ ከዚህ የምንረዳው ነገር ምንድን ነው? በእግዚአብሔር በመንፈሳዊ ዓለም ውስጥ እግዚአብሔር አርጎ ያለንን ነገር ስናደርግ ብዙ በረከቶችንና ብዙ ድሎችን እንደምንለማመድ መጽሐፍ ቅዱስ ያስተምረናል ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ለጌታ የእጆቻችሁ መነሳት በሕይወታችሁ ላለው የእርሱ ጸጋና ክብር እውቀትና መሰጠት ምልክት ነው። አስታውሱ፣ እጆቻችንን ማንሳት በምሽት በነሐስ መሰዊያ ላይ ይደረግ የነበረው መስዋዕት ነጸብራቅ ነው። ስለዚህ በአምልኮ እጆቻችሁን ስታነሱ በብሉይ ኪዳን በመሰዊያ ከምናደርገው ከኮርማዎችና ከፍየሎች መስዋዕት በላይ እግዚአብሔርን ያስደስተዋል።
ሃሌሉያ። በአሮጌው ቤተ መቅደስ ዳዊት ለክህነት አገልግሎት በሚገባ ተዋውቆ ነበር። እንዲሁም የእግዚአብሔር ነቢይ ነበር። ዛሬ እጆቻችንን ማንሳት በብሉይ ኪዳን የነበረውን የሚቃጠል መስዋዕት እንደሚተካ በመንፈስ የአዲስ ኪዳን መገለጥ ነበረው። ሃሌሉያ። ክብር ለእግዚአብሔር ይሁን። እዚህ ጋር እንደ ክርስቲያን ከጌታ ጋር ያለን ህብረት እንደ ቃሉ ሲሆን በረከቱ ለኛው ነው። ክብር ለጌታ ይሁን። እጆቻችንን በአምልኮ ማንሳት ሃይማኖታዊ ስርዓት ሳይሆን አገልግሎት እንደሆነ እንረዳለን ማለት ነው። እዚህ ጋር አሁን ለምሳሌ ለጌታ የእጆቻችሁ መነሳት በሕይወታችሁ ላለው የእርሱ ጸጋና ክብር እውቅና መስጠት ምልክት ነው ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ገብቶን ስናደርገው ውጤታማ እንሆናለን። ጌታ ይባረክ።
ሃሌሉያ። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ መጽሐፍ ቅዱስ እንደዚህ ይላል፣ እንግዲህ በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። ከዚህም ጋር ሐዋርያው ጳውሎስ እየጠቀሰ የነበረው ደስተኛ ከሆነ ልብ በፍቅር የተሞላና በምስጋና የሆነ የመንፈሳዊ አምልኮ የምስጋና መባ ለአብ አባት የሚደረግ ነው። ሃሌሉያ።
አሜን።
አሁንም እንኳን ለፍቅሩ ለምሕረቱና ለመልካምነቱ እጃችሁን አንሱና አምልኩት። ምን ያህል እንደምትወዱትም ንገሩት።
ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። አባ እንወድሃለን፣ እናከብርሃለን። ሃሌሉያ። ስለሰጠህን ህይወት ሃሌሉያ፣ ፍቅር ስለተሞላበት ማሸነፍና ድል ስላለበት የዘላለም ህይወት እግዚአብሔር አብ አባት ሆይ በክርስቶስ ኢየሱስ ስም እንባርክሃለን። ክብር ለአንተ ይሁን አባ፣ አንተ ጻድቅ ነህ። ኦ ሃሌሉያ። አባ ክብር ይሁንልህ። ኦ መንፈስ ቅዱስ ክብር ይሁንልህ። አሜን፣ አሜን፣ አሜን። ሃሌሉያ። ጌታ ይባረክ። አሁን ደግሞ ጸሎቱን አብረን እንላለን። ቅዱስ አባት ሆይ፣ ለአንተ በአምልኮ፣ ለግርማዊነትህ በምስጋና፣
ቅዱስ አባት ሆይ፣ ለአንተ በአምልኮ፣ ለግርማዊነትህ በምስጋና፣
አንተ ብቻህን አምላክ ስለሆንክ፣
አንተ ብቻህን አምላክ ስለሆንክ፣
አክብሮት ሁሉ ለአንተ ስለሚገባ፣
አክብሮት ሁሉ ለአንተ ስለሚገባ፣
እጆቼን አነሳለሁ።
እጆቼን አነሳለሁ።
አንተን የሚመስልህ የለም።
አንተን የሚመስልህ የለም።
አንተ ታላቅና ኃያል ነህ።
አንተ ታላቅና ኃያል ነህ።
በትውልድ መካከል ሁሉ፣
በትውልድ መካከል ሁሉ
አንተ ሕያው ነህ።
አንተ ሕያው ነህ።
ታማኝ ነህ።
ታማኝ ነህ።
ትክክል ነህ።
ትክክል ነህ።
ጻድቅ ነህ።
ጻድቅ ነህ።
ቅዱስ ነህ።
ቅዱስ ነህ።
ንጹሕና እውነት ነህ።
ንጹሕና እውነት ነህ።
ጌታ ሆይ እወድሃለሁ።
ጌታ ሆይ እወድሃለሁ።
አሜን።
ሃሌሉያ። ለተጨማሪ ጥናት አንደኛ ነገሥት ምዕራፍ 8 ከቁጥር 22 እስከ 23፣ ሰቆቃ ኤርምያስ ምዕራፍ 3 ቁጥር 41፣ መዝሙረ ዳዊት ምዕራፍ 63 ቁጥር 4 እና ሉቃስ ወንጌል ምዕራፍ 24 ቁጥር 50 እንድታጠኑ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።